قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛዋ እናት በረካ ክፍል 3። የመልስ ጉዞ አሳዛኝ ፍጻሜና የበረካ ዘኢትዮጵያዊት ዳግማዊ እናት መሆን። እናም ከበረካና ከሙሐመድ ጋር ሆነው የመልስ ጉዟቸውን ጀመሩ። አሚና ያገረሸባቸው ሐዘን እንዳያስታውቅና ልጃቸው እንዳይጨነቅባቸው ስለፈለጉ በማስመሰል ነበር የሚጓዙት። በረካ ሙሐመድን ይዛ ነው የምትጓዘው። ሕፃኑ ሙሐመድ ከእናቱና ከሚወዳት በረካ ዘኢትዮጵያዊት ጋር በመሆኑ ደስ እያለው አንዴ ከአንደኛቸው ሌላ ጊዜ ደግሞ ከሌላኛቸው አንገት ስር ሽጉጥ ብሎ እየተኛ መንገዳቸውን ቀጥለዋል። በረካ ዘኢትዮጵያዊት አሚናን ከሐዘን ለመመለስ ያደረገችው ጥረት ሁሉ የተሳካ አይመስልም። ለልጃቸው የነበራቸው ፍቅር ጥልቀት ከ10 ቀናት በላይ ስለሚፈጀው በረሃማ ጉዞ እንኳ ሊነጠሉት አልፈለጉም። ባህል ሆኖባቸው ገና ጡት እየጠባ ሳለ ወዲያ ርቆ ከሚገኘው የቁረይሾች ገጠራማ መንደር ልከውታል። አሁን ከእቅፋቸው ከገባ ወራት ተቆጥሯል። ልጃቸው አባቱን የማያውቅ የቲም ስለመሆኑ ስሜታቸው ድብዝዝ ብሎባቸዋል። ከባላቸው መቃብር በነበራቸው ቆይታም ስለዚህ ጉዳይ ምርር ብሏቸው አልቅሰዋል። ገና ከመጀመሩ በደበዘዘው የሙሽርነት ታሪካቸው የተጸነሰው ሕፃን የዓለም ብርሃን ሊሆን በብሉይ ድርሳናት የተተነበየው ነቢይ ቢሆንም የሕይወት ታሪኩ ጅማሮ ግን እንዲህ ባለ አሳዛኝ የወላጆቹ ታሪክ የተዋቀረ ነበር። አሚና የልጃቸውን ዓይን በፍቅር እያዩ ውቅያኖስ ጠልቀው ወደ መካ የጀመሩትን ጉዞ ቀጥለዋል። በመሃል በረካ ዘኢትዮጵያዊት አንዳንድ ጨዋታዎች እያነሳች ፈታ ዘና እንዲሉ ለማድረግ ብትከጅልም ነገሩ ከባድ ሆኖባታል። በጊዜው የነበራት አማራጭ ሕፃኑን መንከባከብና እንዳይጨነቅ ብቻ ማድረግ ነበር። በዚህ ስሜት ውስጥ ሆነው ለቀናት ያህል መጓዝ ቻሉ። ጨው ባለ የጎመጃ አሸዋማ ወበቅ ሕፃን ልጅ ይዘው ለሚጓዙ ሁለት ሴቶች ቀላል እንደማይሆን ይታወቃል። በእንስሳት ጀርባ ላይ ሆነው ቢጓዙም የጉዞው ባህሪ እጅግ አሰልቺ ነው። እረፍትን ሲያስቡ የዛፍ ጥላ የሚያገኙት ብዙ ተጉዘው ነበር። በኮዳቸው የሚይዙት ውሃ ወዲያው ይሞቃል። አቧራው ከነፋሱ ጋር በሚፈጥረው የጠነከረ ህብረት የሚስቡት አየር በሚያሳጣ የብናኝ ጉም ይሞላዋል። አነፋፈሱ በጉዞ አቅጣጫ ተቃራኒ ሲሆን በተለይ የግመሎቹንም አቅም ስለሚያዳክመው ጉዞውን እጅግ አድካሚ ያደርገዋል። በረሃን ሰንጥቆ መጓዝ ከፈታኝ የጉዞ ገጽታዎች እንዲመደብ የሚያደርገውም ይኸው ነው። መንደሮችና ቤቶችን በየአካባቢው እንደ ልብ ማየትም አይታሰብም። ስፍራው ለኑሮ ምቹ አይደለምና ሰዎች ከዘላን ሕይወት የተለየ ባህል አይኖራቸውም። እናም መንገደኞች መሸብን ብለው የሚጠጉበት መንደር አያገኙም። እድለኛ ሆነው ምሽቱ ሳይገፋባቸው የመኖሪያ ፋና ካገኙ በዚያ ያርፋሉ። ብዙ ጊዜ ግን እንዲህ አይነት እድሎች በተለይ በአረቢያ ግዛት የሚታሰብ አይደለም። የሚያዋጣው የሚችሉትን ያህል ተጉዞ ሲጨልም ከአንድ ጥግ ላይ እሳት አንድዶ ጋደም ብሎ ማሳለፍ ብቻ ነው። ከመካ እስከ መዲና በሚደረገው ጉዞ ይህ ስልት የተጓዦች አንዱና የተለመደው አማራጭ መሆኑን ልብ እንበል። ወዲህ በትረካችን የምናገኛቸው ተጓዦች ሁለት ሴቶች መሆናቸውን ልብ እንበል። የ6 ዓመት ሕፃን ልጅም ይዘዋል። በዚያ ላይ በመካከላቸው ከመነቃቃት ይልቅ ከፍተኛ የሐዘን ድባብ በማጥላቱ መንገዱን እጅግ አርዝሞባቸዋል። ሕፃኑም ከመጀመሪያው ጉዞ ይልቅ በዚህኛው እጅግ የተሰላቸ ይመስላል። እናቱ አሚና ጥልቅ ሐዘን ውስጥ መግባታቸው እንዳያጫውቱትና ደስ በሚል ስሜት ጉዟቸውን እንዳይቀጥሉ አድርጓቸዋል። ታዲያ ይህን አሳዛኝ የረገበ የጉዞ ድባብ በማነቃቃት ብቻ ሳይሆን ጉዞውንም ነቃ ብላ በመምራት በረካ ዘኢትዮጵያዊት የተጫወተችውን ታሪካዊ አሻራ እንመለከታለን። ሕፃኑ ሙሐመድ እንዳይረበሽ በማጫወትና ከአንገቷ ስር ስባ በማስተኛት እንዲሁም እናቱ አሚና ከገቡበት ሐዘን እንዲወጡ ለማድረግ በመጣር አሸዋማውን በረሃ እየተጓዙ ነው። የበረካ በአሚና ቤት መገኘት በነቢዩ ሕይወት ውስጥ ደማቅ ታሪክ አለው። ወላጆቹ በሥራ ምክንያት በመለያየታቸው በተለይ እናቱ እጅግ መከፋታቸውን አይተናል። በዚህ በእርግዝና ወራታቸው እንኳ ቢያንስ ሁለት ጊዜ ራሳቸውን ስተው እንደነበርም እናስታውሳለን። እያንዳንዱን ቀንም በሐዘንና በለቅሶ ውስጥ ሆነው ያሳልፉ እንደነበር ኢትዮጵያዊቷ አገልጋያቸው ትናገራለች። ይኸው ከጥቢ ልጅነት ወጥቶ ከእናቱ ቤት የገባው ሕፃን አንድ ዓመት እንኳ ሳይቆይ ለረዥም ጉዞ ተዳርጓል። ታዲያ በዚህ አሰልቺ የጉዞ ታሪኩ ከእናቱ ይልቅ በረካ ዘኢትዮጵያዊ የነበራት እንክብካቤ ከፍተኛ መሆኑን እናስተውላለን። እናቱ የጠለቀ ፍቅር ቢኖራቸውም የባላቸው ሞት የጣለባቸውን ሐዘን መቋቋም ተስኗቸው ስለነበር ልጃቸውን በሙሉ ስሜት ውስጥ ሆነው ማየት አልቻሉም። ከመዲና የጀመሩት ጉዞ እነሆ ቀናት አስቆጥሮ አልአበዋ ተብላ ከምትጠራ አካባቢ ደርሰዋል። ይህ ጉዞ አድካሚ ከመሆኑ በተጨማሪ በቂ እረፍት ሳይኖራቸው የጀመሩት የመልስ ጉዞ በመሆኑም ፈትኗቸዋል። አሚና አልአበዋ ሲደርሱ ከፍተኛ ሕመም ገጠማቸው። ሰውነታቸውም በድንገተኛ ትኩሳት ከመቀጽበት ጋለ። ባየችው የተለየ ነገር በረካ ዘኢትዮጵያዊት ደነገጠች። በተለይ የሕፃኑ ሙሐመድ አብሯቸው መሆን የፈጠረባትን ስሜት በነጻነት መግለጽ እንዳትችል አደረጋት። ምንም አይነት ረዳት በሌለበት በረሃ ውስጥ ከባድ የሆነ ፈተና ገጠማቸው። የአሚና ሕመም እጅግ ሲከብድ በረካ በጭንቀት ማጥ ውስጥ ገባች። ሕፃኑ ሙሐመድም ግራ ተጋባ፣ ማለቃቀስም ጀመረ። በረካ በተቻላት መጠን ሕፃኑን በማረጋጋት የአሚናን ጉዳይ ታስተውል ጀመር። ይሁን እንጂ የአሚና ሕመም ጉዳይ መካም ሳይደርሱ ለሞት የሚዳርግ መሆኑ እየገባት የመጣው አሚና ወደ ጆሮዋ ጠጋ ብላ የልጄን ነገር አደራ፣ መቼም ቢሆን እንዳትነጣዩ፣ እኔ ብዙም ሳልቆይ ሟች ነኝ ብለው ሲነግሯት ነበር። የትኩሳቱ መጠን ሲጨምርና የመሞታቸው ነገር እውነት እየሆነ ሲመጣ በረካ ስለ ሙሐመድ ስሜት ተጨነቀች። በሚያየው ነገር የተጨነቀው ሕፃን ከእናቱ አንገት ስር ገብቶ ያለቅስ ነበር። በረካ የምታደርገው ጠፍቷት የአሰሪዋን አይኖች እያየች ሳለ አሚና ልጃቸውን በፍቅር ጥቂት ለማየትና ለመዳበስ ቢሞክሩም ብዙ ሳይቆዩ በዝምታ ውስጥ ወደቁ። ሕይወታቸው በምድር የነበራትን ቆይታ ባሳዛኝ ሁኔታ አጠናቀቀች። የታላቁ ነቢይ የሙሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን። እናታቸው በዚህ መልኩ ገና በ6 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። የበረሃውን አሸዋ ቆፍራ የነቢዩን እናት የቀበረች ታላቋ ሴት በረካ። ክስተቱ በቀላል ቃላት የሚገለጽ አይመስልም።
አንዲት የቀናቶች ባሪያ በዓለም ታላቅ ለሚሆን ሕፃን ልጅ እናት የቅርብ አገልጋይ ከመሆን በላይ አማካሪ ሆናለች። አሁን ከምትችለው በላይ የሆነ አደጋ ገጥሟታል። የሙሐመድ ኢብኑ አብዱላህ አልቁረይሺ አልአረቢ እናት ሕይወታቸው በመንገድ ላይ አልፏል። በስፍራው ከፍ ብላ የምናገኛት ሴት የሕፃኑ አሳዳጊ በረካ ዘኢትዮጵያዊት ብቻ ናት። በሕይወት ያለው ሕፃኑ ሙሐመድና በሕይወት የሌሉት እናቱ ብቻ ናቸው። መካ ለመድረስ ከ250 ኪሎ ሜትር በላይ መጓዝ ይኖርባታል። እስከዚያ ድረስ የነቢዩን እናት አስክሬን ይዛ መመለስ ደግሞ የማይታሰብ ነገር ነው። አካባቢው እጅግ የሚያቃጥል በረሃ በመሆኑ ሰው ከሞተ ወዲያው መቀበር ይኖርበታል። ሙቀቱ ለኬሚስትሪ የለውጥ ሂደቶች ምቹ በመሆናቸው የሞተ ሰው በአንዴ አካሉ ወደማይፈለግ ጠረን ይለወጣል። እናም በአረባውያኑ ባህል የተለመደው የሞተን ሰው ፈጥኖ መቅበር ብቻ መሆኑን ልብ እንበል። ከዚህም በላይ በረካ የሕፃኑን የሙሐመድ እናት ወደ መካ ይዛ ለመመለስ የሕፃኑም ስነ ልቦና አይፈቅድላትም። ከእናቱ እቅፍ ውስጥ እያለ እስትንፋሳቸው ቀጥ በማለቱ ጸጥ ሲሉ ሕፃኑ ሚስጥሩ ባይገባውም በስሜት ሕዋሶቹ ሁሉ ተገንዝቧል። የነገሩን መራር እውነታ የተረዳችው በረካ ግን በክስተቱ ሰማይና ምድር ነበር የተደበላለቀባት። መራር ሐዘኗን እንኳ ጮክ ብላ በማልቀስ መግለጽ እንዳትችል የሕፃኑ ስሜት ይረብሻታል። ያም ሆኖ ግን ነገሩ ከአእምሯ በላይ ሆኖ ስለረበሻት በረካ በአሚና ሞትና በሙሐመድ ሰለላሁ ዐለይሂ ወሰለም ወላጅ እጥነት ምርር ብሏት አልቅሳለች። ከዚያም እዚያው አካባቢ ጉድጓድ በመቆፈር አስክሬናቸውን በክብር ቀብራቸዋለች። የለቅሷ ጥልቀት እጅግ ከባድ እንደነበር ልብ እንበል። የተወዳጁን ነቢይ እናት ጨው ባለው በረሃ ቀብራ ከሕፃኑ ጋር ወደ መካ የነበራትን ጉዞ ቀጠለች። አላህ የበረካን ታላቅነትና ቆራጥነት የስብዕና ተጋድሎ ይመልከትላት። የበረካ ሕይወት ከባርነት ይልቅ የቤተሰባዊነት ጣዕም ነበረው። በረካ ኡሙ አይመን ዘኢትዮጵያዊት በነቢዩ ወላጆች ቤት አገልጋይ ልትሆን በገንዘብ የተገዛች ቢሆንም ሕይወቷ ቤተሰባዊ መልክ ነበረው። ይህንን በተለይ እንደነ ቢላል ኢብኑ ረባህ ካሉ ሀበሻ ባሪያዎች ዕጣ ፈንታ ጋር በማነጻጸር ማየቱ ጥሩ ይሆናል። ቢላል በኡመያ ቤት ሲያሳልፍ እጅግ ተጨቁኖ ነበር። በእያንዳንዷ እንቅስቃሴው ተስፋማ መንገዶች እንዳይኖሩት ቋጥኝ እንቅፋቶችን ከፊቱ ያስቀምጥበት ነበር። በመጨረሻም ኢስላምን ሲቀበል ያደረሰበትን እንግልት አይተናል። በረካ ይህ አይነቱ ዕጣ ደርሷት ቢሆን ኖሮ እንዲህ በቀረበ አለኝታነት ሕይወቷን ልትመራ አታስብም ነበር ማለት ይቻላል። አብዱላህ ወደ ሶሪያ ሲሄዱ አሚና የደረሰባቸውን ጥልቅ ሐዘን አይተናል። ከዚያም በላይ የደረሰባቸው ድንገተኛ ሕመም ሕይወታቸው ሲያልፍ ምርር ብሏት አታለቅስም ነበር። በመካ የነበሩ ባሪያ አሳዳሪዎች የሚያደርሱትን መራራ ጭቆና በሚገባ ታውቃለች። ይሁን እንጂ እሷን የሚያሳድሩት አረባውያን እንደ ቤተሰብ ነበር የሚቆጥሯት። ይኸው ሕይወታቸው ሲያልፍ እንኳ ልጃቸውን የማሳደግ ኃላፊነት መስጠት የፈለጉት ለማንም አልነበረም። አሚና ቢፈልጉ መካ ለሚገኙት አብዱል ሙጠሊብ ወይም አቡ ጧሊብ ወይም ሌሎች በርካታ መስፍናውያን ዘመዶቻቸው ባደራ እንድትሰጥላቸው ይጠይቋት ነበር። ነገር ግን ከሁሉም በላይ ለበረካ አለኝታነት የነበራቸው እምነት ከፍ ያለ በመሆኑ ሕፃኑ ልጃቸውን ለእርሷ ባደራ መልክ ሰጧት። ወዲህ በምናየው የበረካ ሕይወትና ቀደም ብለን ባጠናነው የቢላል ሕይወት የአሳዳሪዎቻቸውን ተቃራኒ ጠባያት ተመልክተናል። በረካ የአሳዳሪዋ ሞት ልቧን ሰብሮት በክብር አልቅሳ ቀብራቸዋለች። ወዲያ ቢላል አሳዳሪውን በሞት ሰገባ ውስጥ ጨምሮታል። በረካ በአሳዳሪዋ መልካምነት ሐዘኗን መቋቋም ተስኗታል። ወዲያ ቢላል ኡመያን በመግደሉ ደስ ብሎት ፈጣሪውን አመስግኗል። በረካ በባርነት የተሸጠች በመሆኗ ወደ መካ መሄድ ሳያስፈልጋት ሌሎች የሕይወት አማራጮችን ማሰብ ትችል ነበር። የሕፃኑ ሙሉ ዕጣ ፈንታም ያለው በዚህች ባሪያ የኢትዮጵያዊት ወጣት ላይ መሆኑን ልብ እንበል። ሕፃኑ ሙሐመድ ሞት ማለት ምን እንደሆነ መርምሮ በማያውቅበት ዕድሜው የእናቱን የሞት ሂደት ታድሟል። አባቱን አያውቅም። መዲና የመጡትም ስለ አባቱ ዚያራ መሆኑንም አያውቅም። በረካ ከዚህ ሕፃን ልጅ ጋር ብቻዋን ቀርታለች። ከጥቂት ሰዓታት በፊት በሞት ከተለዩት እናቱ የተቀበለችው ያደራ ቃል ተቀብላለች። በሴትነቷ ሳትፈራ የአሚናን አስክሬን ለአሞራ ራት እንዳይሆን አሸዋማውን መሬት ቆፍራ በክብር ቀብራቸዋለች። ሱብሓነላህ። ከዚያ ስለ ሕፃኑ ልጅ ጭንቀት ብላ ሐዘኗን በውስጧ እንደቀበረች እናቱን ከመንገድ ሊለያት ግድ የሆነበት ሙሐመድ ካሳዳጊው በረካ ጋር ወደ መካ የጀመሩትን ጉዞ ቀጠሉ። በረካ ዘኢትዮጵያዊ በነቢዩ ወላጆች ቤት ስታገለግል የባርነት ስሜት ተሰምቷት አያውቅም። የመጨቆን መንፈስም አልያዛትም። ይልቁንም የቤተሰቡ አንድ አባል እንደሆነች ነው የሚሰማት። ጭቆንነት ቢሰማት ኖሮ በዘመኑ ብቻዋን ውድ የሆነችውን ግመል ይዛ ወደ መካ ላትመለስ ትችል ነበር። ሕይወቱ ገና በለጋ ዕድሜው በፈተና በረዶ እየተጠለዘችበት ያለው ሕፃንም ዕጣ ፈንታው ፈተና ውስጥ በገባ ነበር። ነገር ግን ይህች በቀለም ጥቁር የሆነች አፍሪካዊት ባሪያ ካሳዳሪዎቿ ጋር በባርነት ሳይሆን በቤተሰባዊ ስሜት ስለማሳለፏ ሕፃኑን ልጅ እንደ ልጇ በፍቅር እያባበለች የቀራትን ጉዞዎች አጠናቃ መካ ገባች። በዚያም ከነቢዩ አያት አብዱል ሙጠሊብ ቤት አቀናች። የአሚና ህልፈት አሳዛኝ ታሪክም ይህን ይመስል ነበር። የእናትነት አደራውን የተቀበለችው በረካም ከዚህ ጊዜ ጀምሮ ነቢዩ ወደ አኼራ እስከሄዱበት ዕለት ድረስ እንደ እናት ሆና ነበር የቆየችው። ይቀጥላል።